እንድታውቁ ነው። እና ስበር በጣም የሚገርመኝ plane ውስጥ ቁጭ ብዬ ማለት ነው፣ ትልቅዬ የ plane ሞተር ምንድን ነው ሞተሩ ነው ያለው፣ ትልቅ ነው ብረቱ። በሰላም እያየሁት ከትንሽ ደቂቃ በኋላ ሞተሩ ሲነሳ ሲል የለም፣ የቅድሙ ብረት ነበረ እኮ፣ የት ሄደ ብለህ ትገረማለህ። ብረቱ ሄዷል ብለህ ይሄ ነገር የለም፣ በቃ ሲበር የለም እኮ የሚያክል ብረት የለም ብለህ እጅህን ብትከትስ እጅህ የለም፣ እሱ አለ። አንተ ሞኝ፣ ያልታየ ነገር ሁሉ የለም ማለት አይደለም። ኢየሱስ ከሞት እንደተነሳ ትነሳላችሁ። ሙታን ትንሣኤ የኛ የመሰብሰብ ምክንያት ነው። Even መንፈስ ቅዱስ ከመውረዱ በፊት ደቀ መዛሙርቶቹን እኮ ያሰባሰባቸው የኢየሱስ ሕያውነት ነው። Not እንትን መንፈስ ቅዱስ ሲወርድ አይደለም እነሱ የተሰበሰቡት። በቃ strong ያደረጋቸው ኢየሱስ ብድግ አለና ተነስቻለሁ እንሆ ሲላቸው ተሰበሰቡ። እንደገና ኃይል አገኙ። እነ ጳውሎስ እኮ የታሰሩት ሌላ አይደለም። እንዴት ትጠራጠራላችሁ እግዚአብሔር የሞተን ነገር እንደሚያስነሳ? ኢየሱስን ሰቅለው ገለው ቀብረውት ነበረ። በሶስተኛው ቀን እግዚአብሔር ከሙታን አስነስቶታል። በነገራችን ላይ ኢየሱስን ማስነሳቱ ምንድን ነው? ናሙና ነዋ። ናሙና። ለምሳሌ እዚህ ሀገር መጥተህ ቡናውን ለመሸጥ ስትፈልግ ቡናውን ናሙና ይዘህ ትመጣለህ። አሪፍ ነው አይደለም ተብሎ ይታያል። ምርጥ ነው አንጦ ይባላል። ናሙና ማለት ተቆንጥሮ የሚታይ ማለት ነው። ከኢየሱስን ለናሙና እግዚአብሔር ከሞት አስነስቶ አሳየ። ኢየሱስ ባይነሳስ ተስፋ የለኝም ነበረ። ከሞት በኋላ አበቃ ነበረ። ስለዚህ የኛ ተስፋ የ70 ዓመት አይደለም፣ የ100 ዓመት አይደለም። ስለዚህ አንድ ጴንጤ ኖሮ ኖሮ አይሞትም። ኖሮ ኖሮ በሞት በኩል ሊኖር ይሄዳል። ሞት ለኛ exit door እንጂ ማብቂያ አይደለም። ከሞት በኋላ ሌላ ክብር፣ ህይወት፣ ደስታ፣ ሰላም፣ አለመበስበስ፣ አለማርጀት፣ ከንቱ አለመሆን ያ ነው የሚሰበስብ፣ ያ ነው ደስ የሚለን እንጂ ዝም ብሎ በቃ እንትን በልቼ ነድቼ ጠጥቼ ቼ ቼ በሚል አይደለም። ቼ እስከ መቼ እላለሁ። ቼ አይደለም፣ ሌላ አለ። አንድ ሰው ጮሆ አሜን በል። ሌላ ህይወት አለ፣ ሌላ ክብር አለ። ስለዚህ ነው ምስኪን እንዳትሆኑ። እንዴ 70 ዓመት ብቻ ታስባለህ እንዴ? 100 ዓመት ብቻ ታስባለህ እንዴ? 70 እኮ አጭር ነው፣ 100 አጭር ነው። ሌላ አለ፣ ደስ የሚል ዘመን አለ። እኔ ብሆን እጮህ ነበረ። ሌላ አለ። የሚገርማችሁ ሰው ግን ደስ የሚለው ከ70 ወደዚህ ሲሰበክ ነው። ከ70 ወደዚህ ትኩረት ስናደርገው ደስ ይለዋል። ስጋችን ራባሻ ረፍስ ይላል። No, no, no፣ ከ70 ወደዚህ አይደለም ትልቁ ያለው፣ ከ70 ወደዚያ ነው። ግን ይኸውላችሁ ከ70 ወደዚህ ተስፋ አታድርጉት አይደለም። ለዚህ ብቻ ብቻ እቺ ነው የሚሏት። እቺ ማለቷ ማጠሯን፣ ጊዜያዊ መሆኗን፣ ኩሩሩ መሆኗን፣ አላፊ መሆኗን፣ ከሳሪ መሆኗን። የሰው እድሜ by the way ግራፉ ሲታይ ከላይ ወደ ታች እያሽቆለቆለ ነው የመጣው። የመጀመሪያው ታውቃላችሁ 900 ነበር። ወዲያው 70 80 ገባ። ወዲያው ወረደና ዳዊት ጋር ሲሄድ ጥላ ነው ጥላ ነው ይሄ ነገር አለ። ዘመኔ ከሸማኔ መወርወሪያ ፈጠነ አለ። ጥላ ነው ምናምን አለ። ከዛ ያዕቆብ መጣና ጭራሽ ጤዛ ነው አለ። ጤዛ ማለት እንዲህ አይቶ ዞር ስትል እልም ይላል። እንዴ እንደውም እንፋሎት ነው አለ። እንፋሎት ነው አለ። እንዴ በእንፋሎት እንደውም እንዳታቅድ አለ። እዛ ሄጄ ነግጄ አትርፍ እንዳትል አለ። በእንፋሎት እንደዚህ አይነት እቅድ አይወጣም አለ። እንፋሎት ማለት ታውቃለህ፣ ሽሮ ስታፈሉ እንዴት ነው? ክፍት ብን ብሎ ጥፍት ያዞ ያዞ ይባላል እንዴ? Your life is just like እንፋሎት። እና እንዴት ነው በእንፋሎት ማቀድ አትችልም። በጣም simple life ስለሆነ፣ ብን የሚል ስለሆነ። እና እግዚአብሔር ቢፈቅድ ጨምርበት፣ እንፋሎትን ማኖር የሚችል እሱ ብቻ ስለሆነ ትልቅ ህይወት አለ። አንዳንድ ሰው ይኮራል። እኔ አማራ፣ ኦሮሞ፣ ጎንደሬ፣ ሀደሬ፣ በርበሬ፣ ሶደሬ ይላል። No, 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 no። ሕያው እስትንፋስ እፍ አለበት ሰው ሆንክ። በቃ እፍ ሲል ነው ሕያው ነው። እፍ እንደ ፊኛ አይታል እፍ ትለዋለህ። ከዛ ወደ ውስጥ ስትለው ስስ ይላል። በቃ እፍ እንዳለ ወደ ውስጥ ቢስብህ the same። ስለዚህ ፖል ምን አለ? በሱ ሕያው ሆነን እንንቀሳቀሳለን። የኛ life ያለው በሱ ነው። እስቲ አሜን። ስለዚህ እንዳለ ኢየሱስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። በቃ ክርስትና የት ነው የምትሄድ? እንጃ አይባልም። በክርስቶስ በማመን እንደውም ኢየሱስ እንዲህ አለ፣ እናንተ ወደ ሕይወት የሚወስደውን መንገድ አውቃችኋል አለው። በቃ ይሄን እኮ ያለው ትንሣኤና ሕይወት እኔን አትፍራ አትታወኩ አለ። እናንተ ግን ወደ ሕይወት የሚወስደውን መንገድ አውቃችኋል። በቃ ካወክ ነው በደስታ ምንድን ነው ካወክ ነው። This is Christian። ልሰብክ ነበር አሜን ብትሉ። ኢየሱስ ያድናል። ይኸውላችሁ ሞት ለሰው አንድ ጊዜ ሞት ተመድቧል። ከዛ በኋላ ፍርድ ነው የሚለው። ክርስቲያንም ጻድቅም ምንም ኃጢአተኛ ፍርድ አለ። በኋላ እነግራችኋለሁ። ሁለት አይነት ነው ፍርዱ ግን። ነገር ግን አንድ ነገር ስሙ። ሰው በጣም መኖር ይፈልጋል። በተለይ ኢትዮጵያዊ። የሞት መንፈስ የሚዋጋችሁ ከተባለ ግማሽ ህዝብ ይነሳል። እንደ ኢትዮጵያዊ መኖር የሚፈልግ ከኔም ጭምር አይቻላል።
አሁን ኢትዮጵያዊ እኮ ከስንት አንድ ነው ራሱን ገደለ የሚባለው። አይገልም፣ ኢትዮጵያዊ አይገልም። ፈረንጅ እኮ በቀን በቀን ትሰማለህ እንዴ? ኢትዮጵያዊ እኮ አይሞትም። Even ከፎቅ ላይ ራሳቸውን ጣሉ የሚባል በጣም ሁሉ ነገር ያላቸው ፈረንጅ ታገኛለህ። ኢትዮጵያዊ አይጥልም። እስቲ ዘጠነኛ ፎቅ ውሰደው፣ ኧረ አዞረኝ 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 ነው የሚለው። አይም እንኳን ሊወረውር አይም ወደ መሬት። ለምን? በመኖር እንትን ይህ ተስፋ ውስጥ ያለ ነው። መኖር እንትን ይወዳል ኢትዮጵያ። በቃ የመኖር ወጥሮ የመኖር ዓላማ። እንደውም አንድ ጊዜ ምን ሰምቻለሁ፣ አንድ ሰባኪ፣ sorry፣ በሞባይል የምትቀርጹ አትቅረጹ፣ ወዳችኋለሁ፣ ጌታ ይባርካችሁ፣ ነፃ ሆኜ እንዳወራ ማለት ነው። አንድ ሰባኪ አናረጅም የሚል ስብከት ነበረው። ቸርቹ እየሰፋ እየሰፋ መጣ ወገኖቼ። ለምን? ሁላችንም ማርጀት አንወድማ። በኢየሱስም ይርጅ በቃ ወገኖች አናረጅም ሃሌሉያ ሲል ጥቅጥቅ ሃሌሉያ ጥቅጥቅ በቃ ቸርቹ እያደገ አናረጅም የማይታረጅበት church። ከዛ አንድ ቀን አናረጅም ወገኖች ራባሻ እያለ ለካ አናረጅም የሚል ሰው የሆነ መጽሐፍ ጽፎ እሱን አንብቦ ነው ሰውየው አናረጅም እያለ እየሰበከ ራሱን የጻፈው መጽሐፉን የጻፈው ሰውዬ አርጅቶ ጉባኤ ውስጥ አለ። አናረጅም ሲል እንዴ አለ። እሺ ጨርሰ ወረደ። ፓስተር እኔ እኮ አንተ የጻፍከውን አናረጅም የሚለውን መጽሐፍ እኮ አንብቤ ነው እንደዚህ አንተ አርጅተሃል እንዴ አለው። ራሱ አርጅቷል ፓስተሩ። ሲለው እንዴ አዎ አርጅቻለሁ። እንዴ ቁጥር ሁለቱን አላነበብክም እንዴ? አዎ ጽፌያለሁ። ምን ብለህ? እናረጃለን። አንዳንድ ሰዎች ከሞት በኋላ ያለውን ተስፋ ከሞት በፊት ይመኙታል። አለመሞት፣ አለማርጀት። አልሞትም የሚል ሰባኪም ገጥሞኛል። ኢትዮጵያ ራሱ አግኝቻለሁ። ሳውዝ አፍሪካ ወዳጄ ነው እና ምን አለኝ? እኔ በፍጹም አለ ይህንን ማምነው አለ መሞት የሚባል የለም አለ። ከዛ ያው ሰባኪ ራሱ እኔ ኢትዮጵያ ስደርስ ዋናው ሞተ። መልሼ ደወልኩ። እንዴት ነው ጭራሽ 3 ቀን እሱን የሚያስነሳ ሰው ካለ ብለው ይጠብቃሉ። አየህ ትክክል ነው እኮ የማንሞትበት ጊዜ አለ፣ ግን ከሞት በፊት አይደለም። ትንሣኤ ማለት ያው ከሞት በኋላ የሚገኝ ነው እንጂ ከሞት በፊት አይደለም። ሰው ካልሞተ ትንሣኤ አይባልም። ትንሣኤ ማለት በደንብ ስሙ፣ ይሄው ስጋ መልሶ ሲነሳ ነው። ትንሣኤ ማለት እንደዚህ ነው። ቆይ አንዴ ላስረዳችሁ። ጌታ ይባርክ። ወጣችኋል? Physical change እና chemical change ታውቃላችሁ? Physical እንዴ አቋርጣችኋል? ጠቅላላ physical change and chemical change። እሺ ይሄን ስቀደው ምንድን ነው? No, no, this is physical change። ሲቀደድ ምን ይሆናል? Physical change። እሺ ሳቃጥለው chemical change። አሁን ስሙኝ፣ physical change ማለት ነገሩ ቅርጹን ነው እንጂ የቀየረው the same ነው። ትንሣኤ ሙታን physical change አለ። Chemical change ግን ተመልሶ የድሮውን መሆን የማይችል ማለት ነው። ኬሚካል ነው ለውጥ ያመጣው። ይሄ ሰውነታችን ከሞተ በኋላ የድሮውን የሚበሰብሰው መሆን አይችልም። ለምን? እግዚአብሔር የሚበሰብሰውን የሚታመመውን የሚያረጀውን ሳይሆን የእሱን ክቡር ሰውነት እስኪመስል ድረስ ይለውጠዋል። ከሞት በኋላ የምንለብሰው ኃጢአት ማድረግ የማይችል፣ እስቲ አሜን፣ የማያረጅ፣ የማይበሰብስ፣ የማይታመም፣ የእግዚአብሔርን ፍቃድ ለማድረግ ሙሉ ኃይል ያለው፣ በድካም ይዘራል፣ በብርታት ይነሳል። ሲንገሌ እስቲ አሜን። አየህ ይሄኛው በእህል ኃይል ነው የሚቆመው፣ ያኛው ግን በእግዚአብሔር በተሰጠው ኃይል ነው የሚቆመው። አይ ጾም ጸሎት አሁን የምንጾመው ጾም ማለት ምን ማለት ነው? ጾም ማለት እኮ ሲርበን ምን እንላለን? ይኸው ካልበላሁ እንደዚህ ነኝ ልፍስፍስ ነኝ ማለት ነው እኮ። እህል ያጣው ቀን ይኸው እንደዚህ ዶንያ ሆኛለሁ ማለት ነው አይደል? የኔ እናት ምን ትላለች? ፓስታ እንትን ሲባል አይ ለራሱ ያልቆመ ሰው ያቆማል ብላችሁ ነው ትላለች። ይሄ ፓስታ የሆነው ልፍስፍስ የሆነው ማንነታችን በእግዚአብሔር ኃይል ይሞላና አቅም ኖሮት ይነሳል። አሜን አትሉም እኮ ልሰብክስ። ኃይል የሌለውን ኃይል ይሰጠዋል የእግዚአብሔር ፍቃድ። በኋላ የሚነሳው የማይደክም ነው፣ ውርደት የሌለበት ነው። አሁን የተዋረደ ነገር በሙሉ ሰውነታችን ላይ ያርፋል። በሽታው ያርፋል፣ ኃጢአቱ ያርፋል፣ እንትኑ ያርፋል። ምነው ውርደት በውርደት ይዘራል፣ በኋላስ በክብር ይነሳል። ስለዚህ ይሄ ነው ትልቁ ተስፋ። ይሄ ነው በጣም ታላቅ ተስፋ። እሺ አሁን አለማርጀት የሆነ የሆነ ነገሩን መናፈቃችን አይከፋም፣ ግን ከሞት በኋላ በትልቁ የሚጠብቀን ተስፋ ከኢየሱስ ጋር መኖር። ስለዚህ ኢየሱስን ስናስበው ለዚች ሕይወት ብቻ። አሁን አንድ ጊዜ እንዲህ ብዬ አሰብኩኝ፣ ይህንን ቃል ሳስብ ማለት ነው። ለምሳሌ አሁን ኢትዮጵያ ሲሄድ እኔ ሰዎች በአንዳንድ ነገር ተስፋ ያደርጉኛል። ፓስተር የሸሚዝ ትገዛልኝ ይለኛል። ደስ ብሎኝ እገዛለታለሁ። እኔ በሸሚዝ ተስፋ እደረጋለሁ። አልደረግም?
ሞባይል ካርድ ይለኛል፣ እገዛለሁ፣ እደረጋለሁ። ግን ብድግ ብሎ መጥቶ ፓስተር ቤት ትገዛልኛል? ያማዋል፣ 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 ያማዋል። ይሄ ሰውዬ ለምሳሌ እኔ በቤት ተስፋ እደረጋለሁ እንዴ? አልደረግም። ወዲያው አማኑኤል ይሄን ሰውዬ ያዙት፣ ያዙት፣ ያዙት። አማኑኤል ተስፋ በማልደረግበት ተስፋ አድርጎኛል። እኔ በሞባይል ካርድ እደረጋለሁ እንጂ በመኖሪያ ቤት ተስፋ። እዚህ መደዳ ተናዳችኋል። እሺ አስተካክሉ ጸባያችሁ። ተስፋ ምን አልልም፣ አልደረግም። ግን ጠቅላይ ሚኒስትሩን ዶክተር አብይን አግኝቶ አንድ ሰው ማለት ነው ሞባይል ካርድ ይገዙልኛል ቢል ድጋሚ ይሄም ሰውዬ ያመዋል፣ ያመዋል። ለምን ጠቅላይ ሚኒስትር ያክል አግኝቶ ሰው እንደ ሞባይል ካርድ ይጠይቃል? ለምን መሬት አይጠይቅም? ለምን ትልቅ ነገር አይጠይቅም? ጠቅላይ ሚኒስትሩ ለትልቅ ነገር ተስፋ መደረግ ይችላል። ጳውሎስ እያለ ያለው ኢየሱስን የሚያክል ትልቅ ጌታ ይዛችሁ ሞባይል ካርድ ተስፋ እንዳታደርጉ። ያለፈ ህይወት ያለፈ ክብር ይጠብቃችኋል። ሃሌሉያ! አጨብጭቡና እንዳለ በሉ ሃሌሉያ። ያ የዘላለም ህይወት የሚባል፣ መኖሪያ የሚባል፣ ከተማ የሚባል፣ በብርሃን በክብር መኖር የሚባል ይኸውላችሁ፣ ቆይ እንደው ስሙኝ። አንዳንድ ሰዎች የእግዚአብሔር መንግስት ሲባል በጣም አሳንሰው ያል በጣም። እኔ ኢትዮጵያ አሁን ለምሳሌ የሰው አክብሮት የሚጨምርልህ መንገድ አለ። አሁን እዚህ ሀገር አላውቅም፣ ኢትዮጵያ ሞባይል ቶሎ የምታነሳ ፓስተር ከሆንክ፣ ቀለል ብለህ እንደዚህ ልሙጥ ሆነህ የምትሄድ ፓስተር ምናምን ከሆንክ አክብሮት ይቀንስብሃል። ዝም ብለህ guard አድርገህ ምናምን የሆነ መነጽር አድርገህ ምንም ባይኖር ራሱ ሰው ያከብራል፣ ያከብራል። እውነቴን ነው የምልህ። አሁን ራሱ ሁለት መነጽር ያደረገ ሰው ይዤ ብመጣ ይሄ ሰፈር ይጥለቀለቃል። እና ኢትዮጵያዊ ቀለል ያለ ነገር አይወድም በራሱ በአመጋገብም ይሄ አዋዜ ሰናፍጭ ምናምን ይወዳል። ገብተህ ስናድግ ጀምሮ እንዲህ ጠንከር ባለ ነገር ስላደግ እና እኔ እያየው አክብሮታቸው ይለያይብኛል። እያየው እኔ እንግዲህ የተባረኩ ሰባኪ ነኝ። ጌታ ይባርከኝ። በእውነት ጥሩ ነው። እና የገረመኝ ነገር በእናታችሁ ስሙኝ፣ ገረመኝ። አንድ ቀን ቆይ አልኩና ዴቭ የሚባል ልጅ አለና አንተ ከዛሬ ጀምሮ የኔ ማናጀር ነህ ብዬ ቀጠርኩ ማለት ነው። ጌታ የተመሰገነ ይሁን። ስልኬን አንተ ነህ የምታነሳው። ይኸው ሲደውሉ ቀጥታ ሲደውሉ እኔ ጋር እኔው ነኝ የማነሳው። ምን ትበላለህ? የት ታርፋለህ? ምንም አይነት አክብሮት አለኝ። ሌሎቹ ጋር ደግሞ ሲደውሉ ስንት ሆናችሁ ነው የምትመጡት ይላሉ። ምን እናርግላችሁ ይላል። ለእኔ ግን አይሉኝም። Okay አልኩና ማናጀር እዛው ነው እኮ፣ ማኔጀሩ እኮ እዛው ነው። እንግዲህ ማኔጀር ያልኩ ልጅ እዛው ነው። ስልኬን ሲያነሳ እንደው እባክን እባክን ፓስተር ሄኖክን እባክን እንደው ምን አስሬ ይደውላሉ ይለምናል። ምን እናርግላቸው? የት ሆቴል እንያዝላቸው? ስንት ሆነው ነው የሚመጡት? ስንት ሆነው ተብዬ አላውቅም እኮ። ደስ አለኝ በቃ። ለምን በቀላሉ ሳነሳ በቀላሉ ቅርብ ሲሆን አላከበሩኝም ብዬ አሰብኩኝ ማለት ነው። Understand? አሁን ትቻለሁ፣ by the way እንዳትጨነቁ፣ ቀጥታ ራሴ ነው የማነሳው። ጳውሎስ እንደኔ አንዴ ተቸገረ መሰለኝ። ተቸገረና ምን ቢያደርግ ጥሩ ነው? ቆሮንቶሶች ሐዋርያ አይመስለንም። ይሄ ሰውዬ ሐዋርያ ቢሆን ትንሽ መገለጥ አያይም እንዴ አሉ። ጤንዚዛ እንኳን አዩ አይልም እንዴ? ሰውዬው ጸጥ ብሎ ማስተማር ብቻ ነው ስራው። እንዴ ቢራቢሮ እንኳን አያይም ምናምን ይላሉ። አንተ ተናደደ ጳውሎስ አንድ ቀን ማለት እንዴ ትሰሚኛለሽ አዳሜ አለ። ዛሬ ትንሽ back አደርጋለሁ፣ ትንሽ እታበያለሁ፣ ጠብቁኛል። ሞኝነት ነው ማረገው፣ ታገሱኛል። ምን በዘር ትፈልጋለህ አለ። እኔ እኮ ዕብራዊ ነኝ አለ። ትምህርት ትፈልጋለህ? ገማሊያ ዩኒቨርሲቲ graduate ነኝ። ምንድን ነው ትፈልጉታል? ይሄ ሁሉ አለኛልና መገለጥ ከፈለጋችሁ አለ። የገረመኝ ነገር ሰው 14 ዓመት ሙሉ በሆዱ ይዛል። ሶስተኛ ሰማይ ወጥቶ ምንም ሰው ነገር Trinity quantity ምን የማይወጣበት ነገር የለም። 14 ዓመት በፊት ለካ ሰውየው ሶስተኛ ሰማይ ደርሶ መጥቶላል። 14 ዓመት ሙሉ ግን ጉራውን አልነፋም፣ ጸጥ ምንም እንዳላይ። አዳም እየተነሳ ወገኖቼ ቢራቢሮ ሲል ሰውየው ለካ እየታዘበ ነው ቁጭ ብሎ፣ ወይ ቢራቢሮ ይላል ቁጭ ብሎ፣ ወይ ጢንዚዛ። የተሻለ ታላቅ መገለጥ አይቶ ነው የመጣው። አረ በደንብ አሜን። ለምንድን ነው አንዳንዶቻችሁ እንዲህ ብላችሁ ብታዩ አበድሬያለሁ ተበዳድረናል እንዴ? ፈካ በሉና ስሙ፣ ነፃ ሁኑ። ኢየሱስ ጌታ ነው። አዎ ይሄ የአባታችን ቤት ነው። ሰው ነው። አዎ ፈካ በሉ። ግዴታ እንዲህ መሆን የለብንም እኮ። This is not ጤና ጣቢያ። ይሄ የአባታችን ቤት ነው። ሰው ነው። አዎ ኢየሱስ ጌታ ነው። ስለዚህ ከዛ 14 ዓመት በፊት እንዴ እኔ ብሆን 14 እታገሳለሁ፣ አንድ ቀን አላድርም። ወደ video man video man ጠራለሁ። ይኸውላችሁ ምን ነው የምለው 14 ዓመት ሙሉ ጸጥ አለና የዛ ቀንም የተናገረው ስላናደዱት ነው። ሐዋርያ ይመስል አክብሮቱን ስለቀነሱበት ነው። ከዛ ይሄን ሁሉ ትቻለሁ አለ። ለምን ይላል? ኢየሱስን የሚባለው ለመያዝ እንደ ፋንድያ እንደ ረብ እንደሌለ ቆጥሬ ወደፊት እዘረጋለሁ። ለምን? ኢየሱስን፣ ህይወቱን፣ ክብሩን፣ ኧረ በደንብ አሜን። የተሻለውን ነገር ለመያዝ ስል እንጂ መታበይ አቅቶኝ አይደለም፣ ያንን ማሳየት አቅቶኝ አይደለም። ሃሌሉያ። ከዛስ ቆይ ስሙ፣ አሁን የዘላለም ሕይወት እያለን ስንሰብክ ስንሰብክ የኔ ታናሽ ዱርዬ ወንድም አለኝ። የታናሼ ታናሽ ደግሞ በጌታ ነው። ሁለቱም በጌታ ናቸው። እናቴም በጌታ ነች። ይሄኛው ግን በጣም አስቸጋሪ ነው ይሆናል። የሆነ ቀን መንግስተ ሰማይ መግባት፣ ኧረ እባክህ አለኝ። እኔ ገና መንግስተ ሰማይ ገብቼ አረንጓዴ ሳር ላይ ዛፍ ስር መጽሐፍ ሳነብ ልዋልልህ አለኝ። በእሱ አስተሳሰብ መንግስተ ሰማይ ማለት የለመለመ ሳር ላይ መጽሐፍ ሲያነቡ መዋል ነው። እንደዚህ የሚያስብ ሰው አለ church ውስጥ። ለምን? ከተነገረ ምስክርነት፣ ከተጻፉት መጽሐፍቶች የተነሳ። No፣ የሚጠብቀን ህይወት ይሄ ዛፍ አይደለም፣ greenery አይደለም፣ የአበቦች ጋጋታ አይደለም። እነግራችኋለሁ። ፖል መጣን ትፈልጋላችኋል። እኔ አይቼ መጥቻለሁ። አሁን ይሄ ሰውዬ ምንድን ነው ያየው ብዬ ስጠብቅ ከ14 ዓመት በፊት ሄጃለሁ እና ምን አየ? ላብራራ አልችልም አለ። የሰው ዓይን ሊያይ የማይችለው። ቆይ ስሙኝ፣ ቆይ ስሙኝ። አንዳንድ መጽሐፍ አንብባችኋል። ገነት ሄጄ መጣሁ ይላሉ። ምን አደረግሽ? ከኢየሱስ ጋር አሳ ስበላ፣ አሳ ስበላ፣ እንዴ ኮተሌት ለመብላት ነው እንደ ላይ የምትሄደው? ከዛ ክርስቲያን ጠቅላላ የሰማዩን መንግስት በኮተሌት ያስባል፣ በቱና ያስባል። It is not tuna, it is not አሳ, it is not salmon። አንዳንዱ ደግሞ ከኢየሱስ ጋር አበባ መሃል ሲሄድ ሲሄድ greenery አይደለም የምትሄደው። ጳውሎስ አለ ሄጄ አይቼዋለሁ አለ። የሰው ዓይን ሊያይ የማይችለው፣ የሰው ጆሮ ሊረዳ የማይችለው እግዚአብሔር ለሚወዱት ያዘጋጀው ቤት፣ ክብር፣ ሰላም አለ። አንድ ሰው አሜን ይላል። ሃሌሉያ። ያልፋል። ከሰው እውቀት ያልፋል። ከሰው አስተሳሰብ ያልፋል። የሰው ጆሮ ከሚሰማበት አቅም ያልፋል። እና ይሄ ለማን ነው ስለው ለሚወዱኝ፣ ለምወዳቸው፣ ለሚያመልኩኝ፣ ለሚያገለግሉኝ የተዘጋጀ የዘላለም ቤት ነው። ሲንገሌ ኦ ሃሌሉያ። ይሄ ነው የሚያዘልል። ይሄ ነው church ውስጥ የሚያኖረኝ። ይሄ ነው የሚያዘምረኝ። አለኝ ህይወት። Understand? Yes or no? God is good. Say something. There is no English language. ሃሌሉያ። ህይወት አለ። ህይወት አለን። ደስታ አለን። ለሚወዱት ያዘጋጀው። ቆይ ዮሐንስ 14 መጣና አዘኑ ማለት ነው። ደቀ መዛሙርት ሊሄድ ነው ሲል ክው አሉ በጠቅላላ ጭምድ ጭምድ ሲል የሚሄደው እኮ ለእናንተ ስፍራ ለማዘጋጀት ነው። ቤት ልሰራ ነው። በነገራችን ላይ ኮንዶሚኒየም ኢትዮጵያ ውስጥ አለ። እውነት ይሁን ውሸት አላውቅም። ግን ምን አለኝ አንድ ሰው፣ የመጨረሻው ሰው የኮንዶሚኒየሙ እንዲደርሰው ከ60 ዓመት በኋላ ነው የሚደርሰው አለ። ኮንዶሚኒየም የሚወጣ ቀን የኢትዮጵያ ሕዝብ እንዴት እንደሚደሰት ልነግርህ አልችልም። ደስ ይለዋል። በቃ ሊወጣ ነው፣ ሊወጣ ነው። ከዛ አንድ ቁጥር አቤት እልፍነሽ ምናምን ደስ ይላታል። አሰለፍ ምናምን፣ አበበ እንትና፣ አይተንፍሱ እንትና፣ ወልደ ሚካኤል እና ወልደ ጊዮርጊስ በቃ አቤት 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 ግን የሆነ ሰፍ ብለህ እየጠበቅ አልቋል ሲባል ሙዝ መስሎ ይሄዳል ሰው። የኬንያ ሙዝ አልቋል፣ መኖሪያ ቤቱ አልቋል። አንዳንዱ በዘመድ ነው ይላል፣ አንዳንዱ በፖለቲካ ነው ይላል፣ ለእኛ አልደረሰም ይላል፣ ያዝናል፣ ያለቅሳል፣ ወደ ቤቱ ይሄዳል። መቼ ይሆን ይላል። እንዴ 60 ዓመት በኋላ ማለት እኮ ልጄን ወልጄ 60 ዓመት ሲኖረው እኔ የለውም፣ ልጄ ራሱ አርጅቷል፣ እያለከሰ አልጋ መነጽር አድርጓል። ገብቷል አይደለም? ከዛ በኋላ የሚደርሰው ሳስበው አልመዘገብም ብዬ ተውኩት፣ ተውኩት፣ በእውነት ተውኩት፣ አልመዘገብም ብዬ። ይሄ ግን ኢየሱስ ምን እንዳለ ታውቃለህ? በአባቴ ቤት ብዙ መኖሪያ አለ። ለኦሮሞ፣ ለትግሬ፣ ለሀደሬ፣ ለሶዴ ምንም ማንም በክርስቶስ ከሆነ የዚህ ቤት መኖሪያ ይሰጠዋል። የሄድኩት ልዝናና አይደለም። ቤት፣ ስፍራ፣ ሰፈር፣ መኖሪያ አዘጋጅላችኋለሁ። ወደ እሱ የሚወስደውንም መንገድ አውቃችኋል። ይሄ ነው እኮ ደስ፣ ይሄ ነው እኮ የሚያዘምረው። አሜን። መኖሪያ አላችሁ። በዘር፣ በእውቀት፣ በችሎታ አይደለም። You know eventually ምናምን ስላልክ አይደለም። ስለዚህ የትም ቤት ስራ፣ ምንም ስራ፣ ታናሽሙን የተማርኩን ያልተማርኩን ታላቁን ሰው ቤት ስራ ምንም አይመለከተኝም። መኖሪያ ግን አላችሁ። ስንት ይላል? ብዙ የሆነ እየጠበቅ አልቋል አይባልም። ለሁላችሁ ስፍራ አለ። አንድ የኔ ወዳጅ ሰባኪ ነው፣ ስሙን አልነግራችሁም፣ ታውቁታላችሁ። ምን ቢሆን ጥሩ ነው? ሲሰብክ ለካ አይኑ በደንብ አላነባለ። ሄዶ ሲመረመር sight መነጽር አዘዙለት። በኢየሱስ ስም የ sight መነጽር መንፈስ አለ። አላረግም in Jesus name አለ። ከዛ አላረገም። ትንሽ እያገለገለ ለካ ካላረክ ደግሞ እየጨመረ ይመጣል መሰለኝ። ከዛ በስንት ያው ቀን ቃሉን ሊያነብ ጎንበስ ብሎ እያነበበ እያለ ዶክተሩ ደግሞ በአጋጣሚ እዛ ቀን አለ። ሲያነብና ሲጨርስ አራት መስመር ሞድሿል፣ ዘሏል። ከዛ ሲወርድ ዶክተሩ እንዴ ምን እስክትሆን ነው የምትጠብቀው አንተ አለው። አራት መስመር ኧረ እባክህ በስመ አብ ወወልድ ወመንፈስ ቅዱስ አለ። በቃ sight መነጽር አደርጋለሁ አለና ሄደ፣ ታከመ። Sight መነጽሩ ታዘዘለት። ጉድ ልንገራችሁ፣ ለካ እሱ ያለበት ችግር የማንበብ ብቻ አይደለም፣ ሩቅም አያይም። እሱ የሚመስለው ሁላችን አሁን የምናየው የት ድረስ ነው? እዛ ግድግዳ ድረስ ነው። አቤት አዎ በሏ። ሁላችንም እዚህ ግድግዳ ድረስ እናያለን። ያው ይሄ ስለከለለን ነው። እሱ ደግሞ የሚያየው እዚህ መሀል ድረስ ነው የሚያየው። እሱ የሚመስለው ሰው ሁሉ እዛ ድረስ የሚያይ ነው የሚመስለው። ከዛ እንደዚህ አይላል። ከዛ መነጽሩን ሲያደርግ ግድግዳ አይ እንዴ አለ። በስመ አብ እንደዚህ ሲያይ እዚህ ነው የሚያየው። እንዴ በኢየሱስ ስም ሲያወልቀው እዚህ ጋር ነው፣ ሲያደርገው እዛ ጋር ነው። ጳውሎስ ምን እያለ እንደሆነ ታውቃለች? እባካችሁ ይሄን መነጽር አድርጉ። የእናንተ life እዚህ ግማሽ የምታዩት አይደለም። መነጽሩን ያደረጋችሁ ቀን፣ የቃሉ ብርሃን የበራላችሁ ቀን ያለፈ ህይወት አለ። ሃሌሉያ! ብዙዎቻችን ስለ ጳውሎስ ምንድን ነው እኔ ሶስተኛ ሰማይ ሄጄ አትክልት አይደለም ያየሁት፣ ቱና አይደለም ያየሁት፣ አሳ አይደለም፣ የሰው ጆሮ መቋቋም የማይችለው ለእናንተ የተዘጋጀ ሃሌሉያ የሚገርም life፣ የሚገርም ህይወት ይጠብቃችኋል። እዚህ ሀገር አንድ ዘፋኝ ነበረችና እናንተ በጌታ ናችሁ አሰሙም፣ እኔ ድሮ ሰምቼ ነው። ሲያናድዷት ምን ብላ ዘፈነች? ፈረንጆቹ አናድዷት መሰለኝ። አንተ ሀገረ ብርቁ፣ አንተ ሀገረ ብርቁ፣ እኔም ሀገር አለኝ የሚታይ ብርቁ አለች። ግን ብላ አልመጣችም። አየህ፣ ኢትዮጵያ ከሩቅ አትታይማ። ብትታይስ በጠዋት ትመጣ ነበር። እናንተም እዚህ አትመጡ። ኢትዮጵያ ከሩቅ አይደለም እዚህም ሆነን አትታይም፣ እዛም ሆነን አትታይም። እንደውም እኔ አሁን ኢትዮጵያ ስገባ ሰው ሁሉ ይከሳብኛል። ሚስቴ ሁላ ትለወጣለች። አራግፌ ነው መለያት። እንዴ ምን ሆነሽ ነው? ምን እንዴ አትበይም እንዴ ምናምን ትላለች። ምን እንደሆነ አታውቅም። ይጨልምብኛል። በመኪና እየሄድኩ ከተማው ይጨልማል። ምንድን ነው መብራት ጠፍቶ ነው እላለሁ። አለ እኮ። ለምን የተሻለ አገር፣ የተሻለ ውበት፣ የተሻለ አለባበስ አይተህ ስለሄድ ያኛው ያንስብሃል። ሁልጊዜ የምንዘምርለት የምናዜምለት ነገር የምናወራው የበዛለት ነገር በልጦብን ስላየን ብቻ ነው። ለምሳሌ እኔ ሀገር ድሮ ስሰብክ ተናግሬያለሁና እኔ ሀገር ቡኪ የሚባል ምንጭ አለ ፊቼ። ቡኪ ብለህ አሁን እዚህ ውስጥ ብሎን ይሁን ሰው ይሁን ወንድ ልጅ ይሁን ሴት ልጅ ይሁን የሚያውቅ ሰው የለም። ቡኪ ምንድን ነው የሚለው ፊቼ የኖረ ሰው ካልሆነ ማለት ነው። ቡኪ ማለት ግን ለእኛ ውሃ የጠፋ ቀን በጣም life ኣችንን የምታስቀጥል አደገኛ ምንጭ ነች። ማን ትባላለች? ቡኪ። ቡኪን የሚያውቅ ሰው የለም። አባይንስ የማያውቅ ሰው የለም። እንደውም አባይ ስል አቤት ሊል ይችላል። በነብይነት መንፈስ መስሎት አንዱ የሰው ስም ሁላ አለ፣ የሴት ስም ሁላ አለ፣ የወንድ ስም አለ አይደል? አባይን የማያውቅ የለም። ዘፈን አለ፣ ግጥም አለ። ምን እንደውም በቅርቡ ምን አሉ? አባይ እንግዲህ ብዙ አይነት እንትን እንደ አባይ ወንዜ አባይ ወንዜ አፈሩን ጨርሰ መጣ በደሞዜ አሉ። ለምን እያንዳንዱ ሰው ኪስ ውስጥ ገብቶ ለቦንድ ወሰዳ እና አባይ ኪስ ውስጥ ገብቷል። አባይ ጨብጦናል። ግን ምን አለ የሀገሬ ሰው፣ አባይን ያላየ ሰው ምንጭ ምን ይላል? ያመሰግናል። እኔ ለምንድን ነው ማንዘፍነው ብዬ ስሰብክ አንዴ ምን አልኳቸው መሰለህ? ዘፈን ስለማንችል አይደለም፣ ኃጢአትም ስለሆነ አይደለም፣ የበለጠ ስላየን ነው። አይመጣልም። አባይን ካየ ለቡኪ ግጥም አይመጣም። ቶ ቡኪ በስማም አሁን አረንጓዴ ሀገሬ አረንጓዴ ኢትዮጵያ ለምለሚቱ ምናምን የሚለው ዘፋኝ ቢታሰር ደስ አይላችሁ? ለምን አሳስቶናል። ያኔ እንዲህ ነው እንዴ አረንጓዴ፣ እንዲህ ነው እንዴ አረንጓዴ፣ ግራጫውን አረንጓዴ ብሎ ያሳመነን ሰውዬ አይደለም እንዴ? እዚህ ስትመጣ ግን ይሄ green ሆነብህ፣ የበለጠ ዛፍ አለ አይደለም እንዴ? አይደለም ወይ? እስክትወጣ ድረስ ነው። ይሄም የልቦና አይኖች ሲበሩ የበለጠውን የብርሃን ሀገርና ተስፋ ስታይ ለዚህኛው ግጥምና ዜማ ይጠፋብሃል። ኧረ በደንብ አሜን። አዎ ለዚች ሕይወት ብቻ ተስፋና የበለጠ የሚያምር የሚያስቀና እግዚአብሔር ለእናንተና ለእኔ ያዘጋጀው አገር አለን። በእናታቸው አሜን። አዎ ለዛ እኮ ነው ግጥሙ የማይመጣው፣ ለዛ እኮ ነው ዜማው የማይመጣው እንጂ አቅቶን አይደለም ለቡኪ ማቀንቀን። እንደውም አንዳንዶች ምን ይላሉ፣ ለምንድን ነው በሰርጌ ቀን የማይዘፈነው ይላሉ። ጸጉሯ ወርዶ ወርዶ ይላሉ። አሁን እግዚአብሔር ይመስገን የሁላችሁም ወርዷል። በምን እንደወረደ አላውቅም፣ ግን ወርዷል። በእውነት ከተዜመም እኮ ለወረደ አይደለም አይደለም? ያወረደው ነው አውራጁ ነው ትልቅ፣ የሰራው ነው የተሰራው ነው ትልቅ። ስለዚህ እኮ ነው እኛ ለፍጡር አናዜምም። እኛ ለሌላ ነገር ለምን ካዜምንም የፈጠረውን አይተናል፣ አዳኙን አይተናል፣ የሞተውን አይተናል፣ የሚመለሰውን አይተናል። እመጣለሁ ያለውን ማራናታ ምን ነው? ሃሌሉያ! ኢየሱስ ይባላል። ስንገልስ አሜን። ኢየሱስ ይባላል። ምስኪን አይደለንም። ምስኪንም ተስፋ የለንም። ትልቅ ተስፋ፣ ትልቅ ቤት፣ ትልቅ ሀገር፣ ትልቅ ከተማ፣ ትልቅ ኑሮ፣ ትልቅ ዘመን ይጠብቀናል። ስንገሌ
ይላችሁ አብርሃም ቤት አልሰራም አለ። ምንድን ይሄን ጉድ የነገረን የዕብራውያን ጸሐፊ ነው። ጉድ በል በእናትህ ጉድ በል። ይኸው አሁን ኢትዮጵያ ውስጥ ውድ ምንድን ነው በለኝ፣ መሬት መሬት በጣም ውድ፣ ጭራሽ በግራም ነው የሚሸጠው።
ወደፊት ወደፊት ነው።
እኔ ሰበታ የሚባል ቦታ ላይ ፓስተር ግብርሽ ያውቃል። ቦታ ተመረው በስነ ስርዓት ለክተው ሰጡኝ። ስንት ካሬ ሰጡኝ? 75 ነው 90፣ ትንሽ ልጅ አንድ ሁለት ሶስት አራት አምስት አሉና ሰጡኝ። ወዲያው ለጓደኞች ነው ጌታ ረዳ አሳረፈ አሉኝ። ከዛ በስንት ያው ቀን ካርታውን ይዤ ላጥር ስሄድ ሌላ ሰው አጥሮታል። ወደ እንደዚህ ብዬ ሄጄ እንዴ ካርታ አለኝ ስለው እሱም ካርታ አለኝ። ኧረ እባክህ በሰላም ተመለስኩ። ወረቀቱ አለ መሬቱ የለም። ጴጥሮስ ምን እንዳለ ታውቃለህ? ይሄን ስታስቡ ደስ ይላችኋል። የማይበላሽ የማይበሰብስ የማይቀማ ርስት ይጠብቃችኋል። ኧረ በደንብ አሜን። ግሩም ቤት ይጠብቃችኋል።
ይሄ ነው በቃ የሚያስደስተን፣ ይሄ ነው የሚያዘምረን። እኔ ማረባ አምፖል መስበር ታቆማለህ። ከዛ እኔ ዋጋ የለኝም church አገልግሎት አቁሜያለሁ ብለህ ታቆማለህ። ይሄን ስታስብ ደስ ይላል። ለዚች ትላለህ፣ ለዚች ህይወት no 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 አለኝ ሌላ ትላለህ። Understand? ሃሌሉያ። አንዳንድ ሰው አሁን ኢየሱስ ይመጣል ሌላ old fashion ይመስለዋል። ያለፈበት ትምህርት በወጣት የማይሰበክ ለዚህ ለ new generation ይሄ ይላል። This is not old fashion። ይሄ ህያው ተስፋ። ከዛ አብርሃም ቦታ ሲመራ እንደኔ አይደለም የተመራው በሜትር። አሁን ለምሳሌ ስትመሩ እንዴት ነው ኢትዮጵያ? 1 2 3 10 19 18 ምናምን እንደዚህ ነው የሚመሩ። አብርሃምን እንዴት መራው? ያየኸውን እስከ ማየት እስከምችላልና እንዲያዘለት የአብርሽ አይን ደግሞ ንስር በለው ያኔ ለምን organic ነው የሚበላው። መልአክ ይመስለኛል እንዲጨርቅ ያዘ። ይታያል፣ አዎ ይታያል፣ አዎ አብርሽ ይታያል፣ አዎ ይታያል፣ አዎ ይታያል፣ አይታየኝም ሲል ቸክለው ቸክለው ችክል። በዚህ ጋር ደግሞ ይታያል፣ አዎ ይታያል፣ አዎ ይታያል፣ አዎ ይታያል፣ አዎ አይታየኝም፣ ቸክል ይቸክል። ማየት ሲያቅተው ነው የሚቸከለው ችካሉ ማየት ሲያቅተው። ከዛስ ሰው ሁሉ አብርሽ ቤት ሊሰራ ነው፣ አብርሽ ጂፕ ላይ አቤት ይሄ house ነው ምንድን ነው የምትሉት እናንተ? Home ነው single home single house single house double house በቃ አብርሽ ቤት ሊሰራ ነው ተብሎ ሲጠበቅ ሰውየው ምን ቢያደርግ ጥሩ ነው? ድንኳንን ጥሎልህ ዛሬም ሲያው ድንኳን ነገም ሲያው ድንኳን። እንዴ ይሄ ሰውዬ ምን ሆኗል? ይሄን የሚያክል መሬት ይዞ አይሰራም እንዴ ሲል የዕብራውያን ጸሐፊ ጉዱን ነገረን። በእጅ ያልተሰራችውን እውነተኛይቱን ከተማ ሲያይ ጊዜ ሲሚንቶ በመሸከም አልደክምም አለና ተኛ። እቺ false city ነች አለ። በእጅ የተሰራች ነች፣ የሆነ ቀን ትፈርሳለች፣ expire date አላት። ጴጥሮስ ላይ መጣና አንዳንዶች እኮ ኢየሱስ አይመጣም የሚሉት ዘባቾቹ ይኸው መሬት እንደ ድሮ አይደለች እንዴ፣ ፀሐይ እንደ ድሮ አይደለች፣ the same ነው፣ what is the change ይላሉ አለ። ዘባቾቹ እንደሚሉት አይደለም። መሬት በታላቅ ትኩሳትና ጩኸት ድምፅ ነው የሚለው፣ እንደውም ታልፋለች። እኔ እንደሚመስለኝ አጋንንት ሲለቅ አይታል በታላቅ ድምፅ ይውጣ ሲባል ብሎ እንደሚለቅ መሬት በታላቅ ድምፅ ትጠፋለች ይላል። ለምን እኛ አላየናትም እንጂ ከስር ላይ መቀመጫዋ ስር expire date የሚል ተመቷል። መሬት ላይ አይገባንም። እኛ ሰማይ ላይ expire date አለ። ለእናንተ ግን አዲስ ሰማይ አዲስ ምድር ተዘጋጅቷል፣ ከላይ ይወርድላችኋል።
ከዛ አብርሃም በድንኳን ኖረ። ምን በእጅ ያልተሰራች እውነተኛይቱን እንደ እንግዳ ኖሩ አባቶቻችን አለና እዛው የዕብራውያን ጸሐፊ በጣም የሚያሞቅ ደስ የሚል ነገር ይናገራል። አንዳንዶች የአንበሳን አፍ ዘጉ ሲል ረበረበር ትላለህ፣ የሆነ የሚያሞቅ ራሱ የአንበሳን ኃይል። አንዳንዶች ነገስታትን ድል ነሱ አሜን ትላለህ። አንዳንዶች የእሳትን ኃይል አጠፉ አሜን። በቃ ያነቃቃ ያነቃቃና
አንዳንዶች ግን አለ ቁጥር 12 ላይ፣ ሴቶቹ በጣም አደገኞች የሞተባቸውን ልጅ በትንሣኤ ተቀበሉ። ልጅ አይሞትም አሉና መነጨቁት ከሞት፣ ልጃቸውን አስነሱ። ብለህ ሳትጨርስ አንዳንዶቹ ግን አለ መትረፍ ይችላሉ አለ በዛው እምነት ግን የሚበልጠውን ትንሣኤ እንዲያገኙ ራሳቸውን ለሞት ሰጡ። ምን ማለት መሰለ? አላዛር የተነሳው ትንሣኤ አለ አይደል? ኢየሱስ የተነሳው ትንሣኤ በኩር ነው። ከኢየሱስ ውጪ ማንም አልተነሳም። አሜን፣ ኧረ አሜን። ኢየሱስ ከሁላችን ቀድሞ ነው። ቀጥሎ የአማኞች ትንሣኤ አለ። ከዛ የኃጢአተኞች ትንሣኤ አለ። ይበቃል። ግን ማአት አይነት አለ የሚሉ አሉ። እኔ እሱ አይመለከተኝም። የገባችኝን ነገር ብቻ ነግራችሁ በጌታ ሰላም። ለማንኛውም የአማኞች ትንሣኤ አሁን ይቀጥላል። የሞቱትን አንቀድምም። አሁን ኢየሱስ ከመጣ በአየር ለመቀበል እንነጠቃለን። እንዴት? እኔም አይገባኝም እያልን እየተለወጥን ጧ ጧ እንዴት እንዴት እንደምንነጠቅም አይገባም። ግን aerodynamic የሚባል አለ አይደለም? Aerodynamic ይሄ ፊዚክስ እንትን plane አሁን ለምሳሌ ከ gravity ውጭ የሚሆንበት መንገድ አለ። ፊልና እንደዚህ aerodynamic አይነት አሰራር ይመጣል። Gravity አይዘን ኢየሱስ ከፍ ከፍ እንዳለ በአየር ለመቀበል እንነጠቃለን። You got me? Say something. በባህር ውስጥ ያሉትም በእንስሳ የበላቸውም እሳት ያቃጠላቸውም እንቱ እንቱ ያለ ሞት ይሰጣል፣ ሲኦል ይሰጣል። ከዛ በእግዚአብሔር ፊት እንነጠቃለን። በሰማይ ደስ የሚል ህይወት ውስጥ እንገባለን። በነገራችን ላይ ከሞት በኋላ ትንሣኤ፣ ይሄ ማለት ትንሣኤው ማለት ነው። ስንነሳ ይሄ እነዚህ ሰዎች የናቁት ትንሣኤ የአላዛርን ትንሣኤ ነው። አላዛር በመቃብር ውስጥ ነበረ። ኢየሱስ መጣና እንዲህ አለ፣ አላዛር ሆይ ናውጣ ሲለው አላዛር ተነሳ። እኔ እንዲህ ብዬ አሰብኩ፣ ዝም ብሎ ናውጣ ቢልስ ኖሮ የአላዛር አያት እኔን ነው፣ ቅድመ አያት እኔን ነው፣ ሙታን ጠቅላላ specific አደረገና አላዛር ሆይ ናውጣ። ለምን? ሙታን የኢየሱስን ድምፅ ይሰማሉ። እሱ ግን አሁን አይደለም አለ። በኋላ ግን በመቃብር ያለው ሁሉ ድምፁን የሚሰሙበት ሰዓት ይመጣል። አሁን የአላዛር አነሳስ አስበው፣ በአራተኛ ቀን ነው እድሩም ድንኳኑም ንፍሮም ከተበላ። የእድር ጸሐፊ ወይኔ አከሰረን ሰውዬ ቱ ይላል። በአራተኛው ቀን አላዛር በሰላም ይመጣል፣ ንፍሮ እንትን ካለቀ በኋላ ማለት። የአላዛር ትንሣኤ ደግሞ ለመሞት ነው። እኛ የምንነሳው ግን ለዘላለም ለመኖር ነው። ስለዚህ የጣቢታ አይነት እነዚህ ሰዎች እንደዛ ብንነሳ አሉ እድር ማድከም ነው፣ ድጋሚ መቀበር ነው አሉና የሚበልጠውን ትንሣኤ ተስፋ ስላደረጉ ብንሞትም አሉ በተሻለ ትንሣኤ ከአባታችን ጋር እንኖራለን አሉና ደፍረው ራሳቸውን ለሞት ሰጡ። ወዳጆቼ እንደ እንግዳ ነው እዚህ የምንኖረው። Time አለ፣ ኢየሱስ ይመጣል። Time አለ፣ ይወስደናል። Time አለ፣ የዘላለም ከተማ አለ። ተስፋ እንደሌላቸው ልጆች አይደለም የምንኖረው። ያንን እያሰብን እንደ አክሱም ሐውልት እንደዚህ ቆመን ለመኖር አይደለም፣ ቸክለን አንኖርም። ድንኳን ኖረ ሲል ግዴታ ድንኳን ኑሮ አይደለም፣ ቀለል አድርጋችሁ ኑሩ። ተነቃ ያስመስሉት፣ ብዙ ሴንቲ አቆፍሩ፣ ብዙ የምር አትኑሩ፣ ምርር ብለሽ አትረጩ፣ ክብደታችሁን ቀንሱ። ኢየሱስ ይመጣል። ኢየሱስ ይመጣል። ልክ ስንነሳ በነገራችን ላይ ደስ የሚለኝ እችን ተናግሬ እጨርሳለሁ። በቃ አስረዝሜ እኮ ነው፣ ይቅርታ። ሃሌሉያ። በጣም ደስ የምትለኝ part ነች። አንደኛ ቆሮንቶስ ምዕራፍ 3 ይላል። በነገራችን ላይ ህይወት መዝገብ ላይ ቅድም ፓስተር ሲናገር ሰምቼ ህይወት መዝገብ ላይ ለመጻፍ በኢየሱስ ማመን ብቻ ነው የሚጠበቀው። እስቲ አሜን። ህይወት መዝገብ ላይ ለመጻፍ ኢየሱስን ነው የምታምነው። በህይወት መዝገብ ላይ ስም ይመዘገባል። ምንም አትለፋም። ሌላ መጽሐፍም ተከፈተ ይላል ደግሞ። ሌላ መጽሐፍ ላይ ግን ለማጻፍ መስራት አለብን። በሰማይ መዝገብ ይኑራችሁ ማለት ባንክ ቤት አስቀምጦ አይደለም። አንዳንድ ከዳንኩ ይበቃኛል ይላል። አይበቃም። Very dangerous thing። አይበቃም። እንዴት ያስጠላል መሰላችሁ መዳን ብቻ። በኋላ እነግራችኋለሁ። አንደኛ ቆሮንቶስ ያ ቀን ይላል፣ ያ ቀን ይላል የሰራ በገለባ የሰራ በወርቅ የሰራ በብር ይታያል ይላል። አሁን ብዙ ሰው የሚመስለው መንግስተ ሰማይ ስንገባ ግር ብለን እንደ ስቴዲየም የምንገባ እንደዚህ የለም። ፊልም ቤት አይደለም። የአገባብ ስነ ስርዓት አለ። አሜን ነው። መዳን ላይ ጥርጥር የለንም። አገባብ ግን ስነ ስርዓት አለ። እንዴት ነው? ያ ቀን ስራዎቻችሁን ወደ ብርሃን ያወጣል። አንዴ በደንብ ስሙኝ። አማኝ ራሱ ቅጣት አለበት። የአማኝ ቅጣት ግን ስሙኝ፣ በሲኦል አይነት አይደለም አቀጣጡ። አሁን ለምሳሌ አርሰናልና እንትና ማንቸስተር ሲጫወት፣ ማንቸስተር ሲሸነፍና አርሰናል ዋንጫ ሲወስድ አርሰናል እየተቀጣ እኮ ነው። ዋንጫውን እያዩ ግማሹ ያለቅሳል። ምን ሆኖ መሰለህ? ውስጡ ተቃጥሎ ይላል። ልክ እንደዛ በቅዱሳን ጉባኤ መካከል ሽልማቱ ሲደረግ አንዳንዶች ስራቸው ሲቃጠል ስራውም ይጎዳል፣ እነሱም ይጎዱበታል። ከዛስ መዳን ይድናሉ አለ፣ ወደ መንግስቱ ይገባሉ አለ። አሁን ስትመለከቱ አሁን ገለባ የሆነ ይሰማል። አንዴ ጮክ በል፣ ገለባ የሆነ መዓት ስራ ይዘህ መሬት ላይ ስታስወራ ከርመህ በሰማይ ብርሃን ሲመጣ እነ ጴጥሮስ ምናምን ስቴዲየሙ ሞልቶ ማለት ነው። ስራ ላይ እሳት ሲለቀቅበት አንተ አገር ነው ብለህ ሙልጭ ብሎ እሳት ከዚህ ሲያጣ ስትገባ እንዴት ነው የምገባው? አቤት አቤት በእንጨት ነው የሰራው ቆልልሃል። እሳት ሲመጣ እያልክ ትገባለህ። መዳን ትድናለህ። ስራውም ይጎዳል፣ አንተም ትጎዳበታለህ። አንዳንዱ ግን ይላል በወርቅ የሰራ አለ፣ ስለ church የሰራ አለ፣ ስለ እግዚአብሔር መንግስት የሰራ አለ፣ በገንዘቡ ያገለገላል፣ በእውቀቱ ያገለገላል። ከሌለው ጊዜ ቆርሶ የእግዚአብሔርን ቤት የገነባ ሰው አለ። በወርቅ የሰራ አለ፣ time ኡን ሲተርፈው ያልሰጠ አለ፣ ወርቅ የሆነ አሰራር የሰራ አለ። እስቲ አሜን። Yes፣ ከሽልማት ጋር እንዲህ እያለ ያኛው በሾካካ መንፈስ ሲገባ ይሄ በሙላት ይገባል። ምን ይላል ጴጥሮስ ላይ? በእንትን ላይ እንትን ጨምሩ፣ በእውቀት ላይ እንትን ጨምሩ፣ በወንድማማች ጨምሩ ይልና እንዲህ ቢበዛላችሁ በክርስቶስ ስራ ፈቶች አትሆኑም አለና ሲጨርስ ምን ወደ መንግስቱ በሙላት በ confidence። ያኛውስ ውሻ ሲፈራ አይታችኋል? ጭራውን ይቆልፋል፣ እዚህ ይላል። እንደዚህ እንዳትገቡ በክርስቶስ። አንዳንድ ሰው ጥግ ይቆማል። እኔ ዋናው እንትን ማለት ማገልገል ይሄ መቀላቀል ተቀላቀል። ጥግ የምትይዙ እያዩአችሁ ነው። እናንተ ማለት አይደለም፣ በመንፈሴ ነው። እንትን አያገለግል አቤት ይላል። ለጥ ሰው ሰላማዊ ለጥ። በኋላስ አንዴ ትመልሰኝ ላገልግል እድል የለም። ያ ቀን very dangerous day ትሸማቀቃለህ። ስለ ኢየሱስ ደግሞ ሲመሰክሩ ያላፈሩ ሰዎች አለ የደስታ አክሊል ያገኛሉ አለ። የደስታ አክሊል እኔ የሚመስለኝ የደስታ አክሊል እንዲህ ቁጭ ቁጭ ይላል አይደለም። ፓስተር የጠራቸው ሰዎች በሙሉ ይመጡና መንግስተ ሰማይ thank you ፓስተር፣ አንተ ወደ church ባታመጣኝ ምናምን ሲሉ ወይ እኔ ሳልመሰክር በኢየሱስ አፍሬ ከሆነ ሙዝ ሆናለሁ። እሱን እያዩ ኢየሱስ እመሰክርለታለሁ አለ። ይሄ ሰው ይላል ኢየሱስ ቆሞ የመሰከረልኝ ነው ምናምን ሲናገር ለእኔ ደግሞ አይቶኝ አለፍ ሲል ምን ይሰማሃል? ታፍራለህ፣ ትጎዳለህ። ስለዚህ በስሙ ሳታፍር የደስታ ህይወት እንዲሆንልህ ኢየሱስ ያድናል በል። የደስታ አክሊል ይሆንልሃል። ኢየሱስ ያድናል በል። በኢየሱስ እንዳታፍር። አንዳንዱ በኢየሱስ ከማፈሩ የተነሳ እኮ ነው ጴንጤ እንደሆነ መስሪያ ቤት አይታወቅም። ጭራሽ ምግብ ላይ ሲያመሰግን እዛው ያመሰግናል። ቧንቧው ጋር በኢየሱስ ስም ይሄን ምግብ ባርከው ብሎ ቧንቧ ጋር የምታመሰግኑ እያየሽኝ ነው፣ ደግሞ ላንቺ ነው። ኢየሱስ በነገራችን ላይ እንዳንሞት አይደለም ያደረገን፣ ለሞት ያለንን አመለካከት ነው የቀየረው። ሞት የኃጢአት ቅጣትና ውጤት ሆኖ ነው የገባው። እኛ ጋር ቅጣትነቱ ያቆምና ውጤትነቱ ይቀጥላል። ገብቷል? ለእኔ ቅጣት አይደለም ውጤት ነው። ግን ለምሳሌ አንድ ሴት ብትደክም በኃጢአት ከወንድ የሆነ ወንድም ጋር ብትወድቅ ያለቀሰች ቀን ይቅር ብሏታል እግዚአብሔር። እሱ ይቅር ብሏት ሳለ ውጤቱ ግን ይቅር አይላትም። ቁጭ ብሏል። በኢየሱስን ቅለጥ ብትለውም አይቀልጥም። This is result። እግዚአብሔር ምሮናል፣ ውጤቱ ግን አለ። ይሄ ውጤት ግን የሚቀረው ከሞት ስንነሳ ነው። የኃጢአት ሕግ ከሰውነታችን ይወጣና የማይበሰብስ እንለብሳለን። ከዛ በሰማይ ሽልማት አለ። ይሸልማል። ያገለገሉ ዛሬ አምፕሊፋየር ያስተካከለ፣ ቤት የጠረገ፣ የዘመረ፣ ስለ እግዚአብሔር kingdom ምንም ያበረከተ ደሞዙን እኔ እከፍላለሁ አለ። ደሞዙ ፓስተር ጋር ነው ከሌ ጋር ነው ቢል አዝን ነበር። ለምን ፓስተር የሚያውቀውን ሰው ናና አትሰለፍ ብሎ ሊከፍል ይችላል። ቢያንስ ወረፋ እንኳን ሊያስጠብቅ ይችላል። እኔ ጋር ነው ስላለ ግን እያንዳንዱ ፑፑቱ 24 ሰዓት ሰርታል፣ 2 ሰዓት ሰርተሻል፣ ይከፈላል። ሲከፈል shame እንዳይዛችሁ ልጆቼ ሆይ አለ ዮሐንስ፣ በዛ ቀን እንዳታፍሩ በሚገባ በአግባቡ እያገለገላችሁ ነው። አንዳንድ church የት ነው? የትም። ፓስተር ማን ነው? ምንም። ምን ታደርጋለህ? ምን መንፈሳዊ ማውደልደል ውስጥ ያላችሁ ሽልማት አለው ለአካሉ ባበረከትነው አስተዋጽኦ። አሜን ነው ወይ? ቤተ ክርስቲያን እንድትጠነክር ባደረከው አስተዋጽኦ ኢየሱስ ያድናል። አንደኛው ደስ የሚለኝ ሽልማት ምን እንዳለ ልንገራችሁ። የደስታ አክሊል ይላል፣ የህይወት አክሊል ይላል። ምንድነው ይሄ ይባላል? ይሄ ደግሞ ስለ ክርስቶስ መከራ ለሚታገሱ ነው አለ ያዕቆብ።
ጌታ ሚስቱን ስለ ክርስቶስ ያልፈታ በጣም የምታናድድ ሚስት ሊሆን ይችላል። ፍታት ፍታት እኮ ይላል። ፍታት፣ ጥፋ ጥፋ፣ ሻንጣህን ይዘና አትበል ይላል። ሻንጣህን ስለ ክርስቶስ ብለህ የተውክ፣ እችልሻለሁ ለዚች ሕይወት እያልክ ከእሷ ጋር የኖርክ አስደናቂ አስደናቂ ሚስቶች ሊኖሩ ይችላሉ እዚህ ሀገር። ባሎችም እንዲሁ። ደግሞ እኔ life ለብቻ ነው ብለህ የማታገባ፣ ቤት ያለ ሁሉ ነገር ኖሮ የማታገባ ሰው message ነው። እኔ መች ሊያገባ እንደሆነ ራሱ አንዳንድ ሰው ይገርመኛል። ሁሉ ነገር አለው እኮ። በኋላ መጨረሻ አርጅተህ ካገባህ ምን ይሆናል መሰለህ? ጎንበስ ብለህ ልጅህን መሳም እንኳን ይከብዳል። የዲስክ መንሸራተት ነው የሚገጥም። በጊዜ አግባ። ልጅ ራሱ ሲሮጥ ያዙልኝ ያዙልኝ ከማለት በጊዜ። እህቶች አጨብጭቡ ለእናንተ ብዬ። ግልጽ ነው አይደል? ሽልማት አለ። ስለ ክርስቶስ መታገስ የማይፈልጉ ሰዎች አሉ። Choir ይገባና የለው የት ነሽ? ወጥቻለሁ እኮ ምን ነው ገላመጡኝ። መታገስ የሚባል የለም። ትዕግስት የሚለው የጠይም ሴት ልጅ ስም ሳይሆን ባህሪ ነው። ወደ እንትኔን ንቅል ንቅል ከ church እንኳን አነቃቀል እኮ ስነ ስርዓት አለው። እኛ ምን እንላለን? አሁን ችግኝ ሲነቀል እንዴት ነው አይታል? ብቻው ምዝዝ አድርገህ ስትነቅለውና ከነ አፈሩ ስትነቅለው ይለያያል። ስትነቀሉ ራሱ ከነ አፈር መነቀል፣ ከነ አፈር ማለት ተባርከ ደብዳቤ ይዘህ ስነ ስርዓት ይዘህ ከነ አፈር ንቅል ብለህ ሌላ church ደግሞ መሄድ። አንዳንድ ሰው ፓስተርዬ ሳልነግርህ አግብቼ መጣሁ ይላል። ዝም ብሎ ትልቅ ባል ይዛ መጣ ሳልነግርህ ትላለች። የሆነ ሽንኩርት ይዛ የመጣች ነገር ይመስላል። ሳትባረኪ ሳይጸለይልሽ ትልቅ የሰው ይዘሽ ትመጫለሽ። ከዛ ትደውያለሽ ደግሞ ፓስተር የሆነ ችግር ውስጥ ገብቻለሁ በበኩል ልውጣ። በገባሽበት ሳትነግሪኝ ገብተሽ። እኔ ግልጽ ነው የምናገረው። ጌታ ይባርከኝ። ሶስቴ እውነቴን ነው። ከና ምን አለ blessing ብትወስጂ፣ ምን አለ ምክር ብትወስጂ። አዎ ብትታገሽስ ለመፍታት ኃይል እንትን church ለመልቀቅ አቅም አለን፣ ለመኩረፍ አቅም አለን። ከዛሬ ጀምሮ በዲሽ ነው ጌታን መከታተለው። ትዕግስት የሚባል የለም። ለታገሱ ግን የህይወት አክሊል የሚባል አለ። አየህ፣ እየተናደድክ ስታገለግል እንግዲህ የለም ይችላል ጌታ ሲመጣ ይሸልመኛል እያሉ ለኖሩ ባዶ መከራ የለባችሁ፣ አትከስሩም። ስለ ኢየሱስ የታገሰ ሰው የህይወት አክሊል ይሸለማል። አንድ ሰው አሜን። በማይመች ሁኔታ ያገለገለ፣ በማይመች ሁኔታ የዘመረ፣ በማይመች ሁኔታ ለእግዚአብሔር መንግስት ያበረከተ የሰጠ እግዚአብሔር ይሸልመዋል። አንዱ ደግሞ ምን አለ? የክብር አክሊል። ይሄ ደግሞ በታማኝነት መንጋውን ለጠበቁ፣ ላገለገሉ፣ ላስተማሩ ይሸልማሉ። ኢትዮጵያ ውስጥ ላገለገሉ ደግሞ በጣም እኔ ገብቶኛል። ልክ ነው። ኢትዮጵያ አሁን ቆይ እኔ የገረ ስብከት ራሱ አሁን ለኢትዮጵያ ከባድ ነው ስብከታችን ታውቃለህ። የኔ ቢተረጎም እኮ ምድረ ፈረንጅ ይሄን ሰፈር ያጥለቀልቃል። የፈረንጅ ስብከት ሰምቻለሁ እኮ ቀላል ነው በቃ ምን አጭር መስመር ነው። Clear love each other together forever ሲላቸው እኛ እኮ ዘጠነኛ ግሪኩ እስኩት አይገርም። ሃሌሉያ። የመጨረሻ ደስ የሚለኝ እችን ተናግሬ ጨረስኩኝ። የጽድቅ አክሊል አለ ጳውሎስ ሲናገር፣ እኔ ልሄድ ነው አለ፣ ልሄድ ነው አለ። የጽድቅ አክሊል ተዘጋጅቶልኛል አለ። ይህ አክሊል ለማን ነው ጳውሎስ ስል መገለጡን ለሚጠባበቁ በተጋ ኢየሱስ ሆይ ና ብለው ለሚናፍቅ ለእኔ ብቻ አይደለም ለእነዚህ ሁሉ አለ። ለካ አልኩኝ እንደው ሌላ አክሊል ቢቀር የናፍቆት አክሊል ይኑረን። ኢየሱስን የመናፈቅ life ኖረን እግዚአብሔር ይሸልመን። እባካችሁ አንድ ጩሁ አሜን። እኔ ያው የድሮ የድሮ ምናምን እንደሚል ይሄ የድሮ አድናቂ አይነት አይደለም። የድሮ ስርዓት ናፋቂ እንደሚባለው እንደዛ አይደለም። ግን የእውነት የድሮ መዝሙሮች ያስናፍቁኛል። እኔ አሁን ለምሳሌ የደረጀ መዝሙር አይታል ምን ይላል? ኢየሱስ ቶሎና ናፍቆቴ በዝቷልና አንተን የማያውቁ የታል ኢየሱስ ይሉኛል። ስለነሱም አይደል ስለኔ ግን አለኝ። እባክህ ቶሎና፣ እባክህ ቶሎ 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 ቶሎና ኢየሱስ ቶሎና ይላል። አሁን ይሄን ስትል ሚስት አትናፍቅ፣ ልጅ አይናፍቅ፣ እቁብ አይናፍቅ፣ ኢየሱስ ይናፍቃል እ ይናፍቃል። የኛ ሰው የሚነቃቃው ራሱ ሲዘመር ምን የሚለው መዝሙር ነው? ጠላት የሚል እስቲ ይዘምር። ወዲያው ጠላት እንደው ጠላት ራሱ እኮ ሴጣንም ቢሆን ደስ ይለኛል። ወይ ከሽማግሌ ተጣልቷል እያየ ነው ጠላት ይላል። ኢየሱስን ለሚናፍቁ የጽድቅ አክሊል ይጠብቃቸዋል። አንድ ሰው አጨብጭቦ አሜን ይበለን። ኢየሱስ ሆይ ኢየሱስ ቶሎና ስትል አረ እንደ ውሃ ጠማኝ አይኖችህም ማየት ቶሎ ብትመጣልኝ እስኪ ምን አለበት ኢየሱስ ቶሎና። ታምራትም እንደዚህ ይላል ደግሞ የድል ዘንባባ ይዤ ስገባ መንግሥተ ሰማይ በር ላይ የታረደውን በግ እንዳይ አምናለሁ እገናኘዋለሁ ስትል ምንም ይሄን ብሩክ ሆኖ ትረሳዋለህ። በቃ ከፍ ትላለህ ከ gravity በላይ። አሜን በሉ በእናታችሁ። ስደትም አልፎ የዓለም መከራ እንፈነጫለን በዚያ ተራራ ይላል። ኢየሱስ ከላይ ስትል አሁንም ወደ ላይ። Simple እንዳይመስላችሁ ይሄን ማሰብ። ኢየሱስ በደብረ ታቦር ተራራ ላይ ትንሽ ነው ለውጥ ሲልባቸው እዚህ መሆን ይሻላል፣ አንድ ዳስ ለአንተ አንድ ዳስ እኔ እንትኑ አይደለም እንዲያሰከረው ጴጥሮስ የተገለጠው ክብር ነው። ሚስት አለው ልጅ አለው እኮ እንዴ ሚስትህ ሲባል ነው ወይ አለች እንዴ ብሎ እኮ የወረደው እንጂ ሊኖር አጅሬ እኮ ሊኖር ነበር እዛ ሚስቱን ትቶ። እንኳን የሌላችሁን አይደለም ያላችሁን ያስረሳል። ተው የሌለህን አይደለም ያለህን ትረሳዋለህ። ይህን ስታስብ እንኳን ስለሌለ ለማልቀስ ስላለ ለማመስገን ጊዜ አይኖርም። ኢየሱስን ብቻ እያየ ትደነቃል። ወዳጆቼ በሰማይ መላእክት አንድ አዝማች ብቻ እንደሚዘምሩ ታውቃለህ? እንደማይቀጣጠል ታውቃለህ? እንደኛ ከሊሊ ወደ ቤት፣ ከቤቴ ወደ ዳኒ፣ ከዳኒ ወደ ታምራት፣ ከታምራት ወደ እንትና እንደ ባቡር እኮ አይሄዱ። አንድ ነው አዝማቹ። ምን ቅዱስ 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 ሆይ ለምንድን ነው ይመስላችኋል? ጊዜ አጡ ለመግጠም። ቀና ብለው እንደ ቀይ ይሆንባቸዋል። ቅዱስ ብለው ለቀይ ቅዱስ ግጥም ሊሰሩ ጎንበስ ብለው ቀና ሲሉ እንደ ቢጫ ሆነው ጠብቋቸዋል። አሁን ጎንበስ ቀን በየሰኮንዱ አዲስ የሆነ አይሰማኝም፣ አዲስ የሆነ ቁጥር አይሰራም፣ ምንም አይሰራም። ከዘላለም እስከ ዘላለም ቅዱስ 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 ያለ የነበረ የሚመጣ። ይሄ ወደዚህ ኢየሱስ ጌታ ነው። ኢየሱስ ይመጣል። ኢየሱስ ይወደናል። ቤት አለን፣ ከተማ አለን። ይህንን ስናስብ ደስ ይላል። ከሚስኪንነት ነፃ ቤት የለኝም እንትን ለዚች በሚል መንፈስ ትልቁን እያየን መነጽሩን አድርገን እንኖራለን። Citizen የሆናችሁ ሰዎች ወይ citizen ኑ ምንም ትዝ አይለኝም፣ የሆነ ነገር አይቻለሁ። ፓስፖርቱ ጀርባ ላይ በቀጭኑ ተጽፋለች አይደለም? ምን ትላለች? ይሄ የተሰጠ ነገር ወንጀል ከሰራ ይወሰዳል ምትል የለችም? የምትንቀባረሩ ቅዱሳን ጠቅላላ ይቺ ዜግነት ራሱ ያጠፋችሁ ቀን ትወሰዳለች። ፖል ግን እንዲህ አለ፣ አገራችሁ በሰማይ ነው፣ ማንም የማይነጥቀው ዜግነት፣ ከዛ የሚመጣ መድኃኒት እርሱም ክርስቶስን እንጠባበቃለን። ብርቅ የሆነ ድንቅ የሆነ ቤት አለን። ኢየሩሳሌም የምንገባው ወርቅ ስላለ አይደለም፣ ስለማንሞት አይደለም። የበጉን ዓይን እናየዋለን። አሜን። ቀኝ እጆቻችሁን ከፍ አድርጉና እናመስግን። ሃሌሉያ። ቆመን አንድ አመስግነን እንጨርስ። ሃሌሉያ። በደስታ እናመስግን። 5 ደቂቃ ነው የማመሰግነው። እጆቻችሁን ከፍ አድርጉ በደስታ፣ በማንኛውም የበታችነት ስሜት አይደለም፣ በከፍታ። ሃሌሉያ። ኦራ ባባሼ ካላቫዳ ባሺ ላባላባራባሳ ሬባባሻታ። እውነት ነው የምትሉ ከኔ ጋር እናመስግን፣ እንናፍቀው። ሃሌሉያ። አንተ ላወቁብህ ክቡር ነህ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣ የማይነጥፍ ሰላም መድረሻ፣ ይፍጥር ይተከላል ያገኘ ከምንጭ ጋር ይኖራል። እርዳታው ይወርዳል የአምላክ እጅ፣ እርዳታ ከሰማይ። እውነት ነው የምትሉ ዙፋኑን ክበቡና አንድ ጊዜ ርስቴ ነህ በርጃ ነፍሴ ጸደቀ የፈቃድም ምልጃ። ሁሉንም ንቄአለሁ፣ ሁሉንም ንቄአለሁ፣
በፊት ያለ ሁሉን ጥሎ ነፍሴ ወደ ሀሳቡ መጣ። ጌታ ፍቅር እጅግ እያየለ መጣ። ኦ ጌታ፣ ጌታ ፍቅር እጅግ እያየለ መጣ። የታረደውን በግ እያየን ፊት ለፊት አንተ ቆቤ ክብር የማዕረግ መጎናጸፊያ። ዋላ ባጂላ ባባ ባጂላ ባባ ባያላ ባባ ባባ። ያገኛል ምያር ይኖራል እርዳታ በሰማይ ደጅ ይወርዳል አምላኬ እጅ። እርዳታው፣ እርዳታው ከሰማይ ደጅ እጅ። ኦላ ባባ ጄለባ ላባ ጋላባ። አውቃለሁ የኔ ማንነቴን፣ የትውልድ ሐረግና ቤቴ፣ ለዚህ ልታወቀ የቻልከው አምላክ ያነሳ ብቻ ነው። ይገርመኛል እስካሁን ድረስ። ሻላ ቦራ ባላ ቦራ ባራ ቦራ ቦራ ቦራ። ያኔ ማላነ ማን ያኖ ቬና ሞዚ አሞማ። እንድኖር ልቤ የፈቀደው ጌታ ሆይ እኔ ማን ነኝ? እኔስ ምንድን?